السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله الأطهار وأصحابه الأخيار ومن تبعهم بإحسان إلى يوم الدين. أما بعد، أحبتي إخواني وأخواتي، السلام عليكم ورحمة الله وبركاته. تقبل الله منا ومنكم صالح الأعمال، وتقبل منا صيامنا وقيامنا ودعواتنا، إنه نعم المولى ونعم المجيب. أحبتي ወንድሞች እህቶች፣ በያላችሁበት ሆናችሁ ይህን የተከበረ ወር በሰላም ጾማችሁ በሰላም ለዒድ የበቃችሁ ሁሉ አላህ ስብሓንሁ ወተዓላ ይህንን ኒዕማና ፈድል በዋለልን ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ ይለናል አላህ። ለኢን ሸከርቱም ለአዚደነኩም፣ ካመሰገናችሁ ጨምርላችኋለሁ። አላህ ስብሓንሁ ወተዓላ ረመዳኖችን የተለያዩ ረመዳኖችን እንዲጨምርልን አላህን ስብሓንሁ ወተዓላ ልናመሰግነው ግድ ይለናል። ወሁወ አሐቁ ቢልሐምድ። ሌላው ካላመሰገናችሁ ቅጣቴ ብርቱ ነው ስላለ ይህንንም ፈርተን ራሱ ልናመሰግነው ይገባናል። በተለይ የዘንድሮው ረመዳን ታሁን ታሁን ኮሮና መጥቶ አንገታችንን አነቀን እያልነ እየሰጋን ዓለም ዙሪያችን ሲረግፍ እያየን ያውም ሁሉን ነገር ተቆጣጥረናል፣ ሁሉን ነገር ማድረግ እንችላለን የሚሉት ሁሉ ሳይቀሩ ኮሮና ተቆጣጥሯቸው ባለበት ሙስሊሙ ማህበረሰብ አላህ ምስጋና ይገባውና ብዙም ሳይጎዳ ትምህርቶችን ሰጠት እያደረገ ለትምህርትና ለምክር ሊሆኑ የሚችሉ ምልክቶችን እያሳየ አላህ ስብሓንሁ ወተዓላ በረሕመቱ አቆይቶናል። አላህ ወሁወ አልገፉሩ ረሒም ወሁወ ረሒም ወሁወ ሙጂቡ ዱዓ፣ ዱዓችንን ሁሉ የሚቀበለን አዛኙ ጌታ አላህ ዱዓችንን ተቀብሎ ኮሮናን ጥቅልል አድርጎ አንስቶ ከምድረ ገጽ አጥፍቶ ሰዎች በሰላም ለጌታቸው ብቻ ታዛዥ ሆነው በየመስጂዶቻቸው ተገናኝተው ትምህርቶቻቸውንና አስተምህሮቶቻቸውን እንዲቀጥሉ ዒባዳቸውን እንዲቀጥሉ ሊያደርግልን አላህን ስብሓነሁ ወተዓላ አሁንም ልመናችንን እንቀጥላለን። አላሁመ ስተጅብ፣ አላህ ተቀበለን እንላለን። አንዳንድ ወንድሞች በሰደቀተል ፊጥር ዙሪያ የተለያዩ ጥያቄዎች አቅርበዋል። ብዙ ሰዎች ሰደቀተል ፊጥርን በችለተኝነት ያውታል። እኔ እውነቱን ነው የምነግራችሁ፣ ሰደቀተል ፊጥር በኢትዮጵያውያን ሙስሊሞች ዘንድ ተገቢውን ቦታ አላገኘም፣ ተገቢውን አስተምሮት አላገኘም። መሻይኾቻችንም አስሉ ይከተሉት የነበረው መዝሃብ ኺላፍ ስለነበረው በተለይ እኔ ያደግኩበት አካባቢ ላይ የተማርኩበት አካባቢ ላይ የሐነፊ መዝሃብ ስለነበረ የሐነፊ መዝሃብ ሰደቀተል ፊጥር የሚወጅበው ልክ የገንዘብ ዘካ እንደሚወጅብበት ሰው ኒሳብ ሲኖረው ነው ይል ስለነበረ ይሄ ሁሉም ሰው አልወጀበበትም በሚል ሰደቀተል ፊጥር ከነስሙ ሊጠፋ ከኪታብ ውስጥ ካልሆነ በስተቀር በተግባር የሚፈጽመው ሰው እምብዛም አልነበረም። ወደ ኋላ ኋላ አንዳንድ ሻፊዕዮች ያነበሩበት አካባቢም ቢሆን ስሄድ ብዙም ሲተገበር አላየውም። ግን ሱብሓነላህ የሰደቀተል ፊጥር ጉዳይ በኢስላም ትልቅ ቦታ የተሰጠው ነው። እስከ ዝርዝር ጉዳዩ ላይ ራሱ ስታዩት ዑለማዎቹ ምን ያህል እህቲማም እንዳደረጉበት ያመለክታል። እና አሁን የበዛው ጥያቄ ምንድን ነው? ባለፈው ገንዘብ የመክፈል እህል የመክፈል ላይ ነበረ ጭቅጭቁ። አሁን እህል ይከፈል የሚለውን ብንመርጥም ገንዘብ የከፈሉም ሰዎች አልከፈላችሁም አይባልም ብለው ትላልቅ መሻይኾች ባሉን መሰረት ትላልቆቹ መሻይኾችና ማስረጃዎችም እንደሚያሳዩት ገንዘብ የሚክፈል ምንም የሚክፈል አልሐምዱሊላህ መክፈል ላይ ደርሰናል። አሁን ሶስተኛ ክፍል ስለመጣ ነው እንግዲህ እህል የከፈለ ገንዘብ የከፈለ አልሐምዱሊላህ ሁላችሁም ከፍላችኋል፣ አላህ የተቀበል። ወደፊት ከቻላችሁ እህል ለማድረግ ሞክሩ። ለምን እህል ካልሆነ ብለው ሙጥኝ ብለው የሚሟገቱ የአላህ ወዳጅ ናቸው ብለን የምናስባቸው ዓሊሞች፣ ኢስላምን በጣም ያፈቅራሉ የምንላቸው ዓሊሞች ሁሉ ስለ አከበዱት ማለት ነው። እንደኔ ገንዘብን ቢሰጥ ችግር የለውም የሚለውን ነው የምደግፈው እንደኔ። ነገር ግን ከኺላፉ ነፃ ለመሆን እህል ቢሰጥ የበለጠ ነው ብዬ አምናለሁ። ስለዚህ የምመክረው ለወንድም ለእህቶቼ፣ ለአባት ለእናቶቼ፣ ለልጆቼ ከቻሉ እህል ገዝተው እንዲሰጡ ነው። አሁን ሶስተኛው ቡድን የትኛው መሰላችሁ? ጊዜውን በተመለከተ ነው። ጊዜውን በተመለከተ እስከ ሶላት ነው ብሎ ከረመዳን ሊያልቅ 3 ቀን 2 ቀን 1 ቀን ሲቀረው ጀምራችሁ ከሶላት ድረስ ያለው ነው ትክክለኛ ሶደቃው ነው። ይሄ ትክክለኛው ሶደቃ እስከዚያ ድረስ ነው ካልነ አንዳንዶቹ ሳይከፍሉ ሶላት ይሰግዳሉ፣ ያልፋቸዋል። ምን ያርጉ? በቃ አለፈ፣ ዋጋ የለውም። አይ መክፈል አለበት። ዋጋውን የሚያውቀው አላህ ነው። እኛ ነቢዩ ዓለይሂ ሰላቱ ወሰላም ያ ሲያደርጉ ያየናቸው እስከ ሶላት ድረስ ነው። ሰሐቢዩም ከሶላት በፊት የሰጠ ሰው ትክክለኛ ነው፣ ከዚያ በኋላ የሰጠ ሰው ግን እንደ ተራ ሶደቃ ነው የሚሆን ብለዋል። ሶደቃውን ግን መስጠት የለብህም ማለት ግን እንዳልሆነ ሁሉም ሊረዳ ይገባል። ይችን ነው እኔ ማስታወስ የፈለግኩት ለወንድሞቼ። መሰጠት አለበት። አሁንም ቢሆን ስጡ። ዛሬ ፀሐይ እስከምትገባ ድረስ ያሉም ዑለማዎች አሉ። ምክንያቱም ሶደቀተል ፊጥር አውጡ ነው እንጂ ከዚህ እስከዚህ የሚል ነስ የለም በሚል እስከ መግሪብ ድረስም የዒድ ቀን እስከ መግሪብ ድረስም ምንም ችግር ሳይኖረው መስጠት ይቻላል የሚሉ ዑለማዎች አሉ። ጠይብ፣ አረ የዒዱ ቀን አለፈ፣ ሳምንት አለፋቸው፣ አመትም አለፋቸው። ምን ያርጉ? ደይን ነው፣ እዳ ስለሆነ ልትከፍሉ ይገባችኋል። ቀዷ አውጡ። የአመት የ2 ዓመት የ3 ዓመት ያለባችሁም ሰዎች ልትከፍሉ ይገባችኋል ለማለት ነው። ተግባባን? አንዳንድ ጊዜ ስናስተምር አፍዶል የሆነውን የተወደደውን ስናስተምር አዎ ይሄ ከቀረማ ሌላ ነገር የለም ማለት ነው በሚል በጣም እንትን ይላል። አንድ ምሳሌ ልስጣችሁ። ሰሞኑን ዓለም አቀፍ ትምህርት ሰጥተን ነበረ። አጭር ትምህርት ለ6 ቀን የቆየ ትምህርት። እዚያ ትምህርት ላይ የትጥበትን ስርዓት አስተምሯል መጽሐፉ PDF የለቀቅ ነው። ምን ይላል? የትጥበት ዋና አስፈላጊው ሙሉ ሰውነትን በውሃ ማዳረስ ነው እና አፍና አፍንጫም ውስጣቸውን በመጨመር ይላል። ኸላስ ላይላውን በሙሉ ሰውነትን አዳርሶ አፍና አፍንጫ ግን ውስጣቸውን መዳረስ አለባቸው። ይሄ ከተዳረሰ ሙሉ ትጥበት ግዴታው ይሄ ነው። የሚወደደው ግን እንዲህ ማድረግ ነው፣ እንዲህ ማድረግ ነው፣ እንዲህ ማድረግ ነው ብሎ ውዶ ማድረግ ምናምን ማለት ማሸት እያለ ይጨምራል። ከዚያ ምንድነው ሁለቱ ልዩነት አለኝ አንዱ። አሁን ይሄ ይወደዳል ያልነውና ግዴታ ነው ያልነው መለየት ያስፈልጋል። የሚወደደው ሱናው በደንብ ስርዓቱን ጠብቋል የምንለው ሶደቀተል ፊጥር እስከሚሰገድ ድረስ ነው። ከተሰገደ በኋላም እስከ መሰገድ ድረስም ያላወጣ ሰው ግን እድሜ ልኩን ሊያወጣ ይገባል። ቀዳ መወጣት አለበት። ይህንን ነው አደራ ማለት የፈለኩት።
ጀዛኩም ላሁ ኸይረን። ጥያቄዎቻችሁን ካሉ እዚሁ ጋር የተያዙ ሌላ አሁንም በብዛት የሚጠየቁ ነገሮች አሉ። እነሱ የሚጠየቁ ነገሮችን ለማስታወስ ከነዚህ መካከል የቀዳ እና የሸዋል ጾም ነው። በመሰረቱ የሰው ልጅ ግዴታ ነገር እያለበት ትርፍ ነገር መስራት ተገቢ አይደለም። ይሄ ቃዒዳው ነው። ማ ተቀረበ ዓብዲ ኢለይ ቢአፍደለ ሚማ እፍተረድቱሁ ዐለይህ። አላህ ስብሓነሁ ወተዓላ ፊል ሐዲስ አልቁድሲ ምን ይላል? ባሪያዬ ግዴታ ካደረግኩበት በበለጠ ወደ እኔ አይቃረብም። ግዴታን በመፈጸም መቃረብ ከመቃረቢያዎቹ ሁሉ ዋናው መነሻው እሱ ነው። አዎ ለዚህማ ብሎ የጧዓው ሁሉ ትልቁ ጧዓ ተውሂድ ነው። የወንጀሉ ሁሉ ትልቁ ወንጀል ሽርክ ነው። لأنه أفضل الواجبات وأول الواجبات وأوجب الواجبات توحيد ነው። وأنكر المنكرات وأشد المعاصي ማን ነው? ሽርክ ቢላህ ዐዘ ወጀል ነው። አላህን መታዘዝ የፈለገ ሰው አላህ ግዴታ ያደረጋቸውን በመፈጸም ነው። ስለዚህ ትርፍ ዒባዳዎችና ግዴታ ዒባዳዎች አጠገብህ ካሉ ግዴታዎች ናቸው መቅደም ያለባቸው። አሁን ሸዋል ላይ ሁለት ናቸው የቀረቡት። ሱናዋ ሸዋልን 6 ወር መጾምና ያሳለፉትን ቀዳዎች ማውጣት። እህቶቻችን በወር አበባ ጊዜያቸው የሚያሳልፏቸውን ቀዳ ማውጣትና ሸዋል ሰዎች ታመው ወይ በመንገድ ላይ ሆነው ወንዶችም ቢሆን ያለፈንን ቀዳ ማውጣትና ወይም ሲተ ሸዋልን መጾም። እንግዲህ ሰዎች እንደው ለው ፈረድና ሸዋልን 2 ቀን 3 ቀን እየጾመ ሱናውን ሰውየው ቢሞት ለምን ቀዷ አላወጣህም ተብሎ ይጠየቃል። ቀዷ እያወጣ ግን ሸዋል ሳይጾም ቢሞት ለምን ሸዋል አልጾምክም ተብሎ አይጠየቅም። ሂሳቡ ከዚህ ጋር ነው የሚነሳው። ስለዚህ እኔ ሼክ መሐመድ ሳልሕ አልዑሰይሚን ያሉት አስተምሮት በጣም ወሳኝ ይመስለኛል። መጀመሪያውኑ አላህ የላካቸው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ለዚህ አስተምሮት ዋነኛው ሸዋልን ረመዳንን ጾሞ ሸዋልን ያስከተለ ያሉት የሸዋልን ጾም ያስተማሩ ረመዳንን ከጾማችሁ በኋላ እኮ ነው ያሉት። መን ሳመ ረመዳን ሱመ አትበዐሁ ሲተ ሚን ሸዋል። ቀዳ ያለበት ሰው ረመዳንን ጾሟል። ዘንድሮ ረመዳን ጾመሃል ቢባል ኧረ አልጾምኩም፣ ለምን አሞኝ ነበር አልበላሁም ነው እኮ እንትን አልጾምኩም ነው እኮ የሚለው። ረመዳን ጾመሻል ብትባል ሴትዮዋ አይ ግማሹን ጾም ያለው ግማሹ ዑዝር ስለነበርኩ አልጾምኩም ነው የምትለው። ታዲያ ሸዋል ለመጾም ለምንድን ነው የሚሮጠው? ይሄ የመስአላው ሩሁ ዋናው መሰረቱ መነሻው ይሄ ነው። ከዚህ በተለፈ ግን ከዚህ አልፎ ከዚህ በመጨመር ሄዶ ረመዳንን ቀዳ ሳያወጣ ትርፍ ጾም አለሁ ቢል መጾም አይቻልም አልተባለም። መጾም ይቻላል። አልሐምዱሊላህ መጾም ግዴታው ነው። ትርፍ ጾም ቢጾም ባለመብቱ ነው። ትርፍ ረመዳንን እየጾመ ያለ ሰው እንትን ትርፍ ሸዋልን እየጾመ ያለ ሰው ለምን ጾምክ ብለን አናስገድደውም። ለምን ጾምክ ብለን አናስገድደውም። ወሊላሂ አልሐምድ ምንም ማድረግ አይቻልም። ምክሩን አልሰማም። አይ እኔ ሸዋል ያመልጠኛል፣ ቀዳው አመት እስከ አመት ሊጠብቀኝ ስለሚችል በዚያ ጊዜ አወጣዋለሁ። አላህ ሀያት ይስጥህና አውጣው ነው የምንለው። ግን እንዲያው ይቺ ምክር አሳማኝ ትመስለኛለች። እስከ ሻዕባን ድረስ ዓኢሻ ረዲየላሁ ተዓላ አንሃ የረመዳንን ቀዳ አቆይ ነበረ ብለው ስለተናገሩ ነው ይሄንን ይፈቀዳል ብለው ዑለማዎች ያደረጉት። ችግር የለውም። የዑለማዎቹ እጅቲሃድ የደረሱበትን እናከብራለን። ግን የሚያሳምነው ትልቁ ወሳኝ ነገር የሚያሳምነው ነገር ቢኖር በዋነኝነት ግዴታችሁን ሳትወጡ ወደ ሱናው እንዳትቀሩ ነው በሚል ነው።
ሱብሓነላህ። ጠይብ፣ ጀዛኩሙላሁ ኸይር፣ ጀዛኩሙላሁ ኸይረን። አይ እየቆረቆሩ በር እየቆረቆሩ ነበርና ነው። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ጥያቄዎቻችሁ እንግዲህ የለም በስልክም እንቀበላለን፣ በሁሉም እንቀበላለን ኢንሻአላህ። በዋነኝነት እነዚህ ሁለቱ መሰረታዊ ነገሮች በጣም አሳሳቢዎች ናቸው ኢንሻአላህ። ሌላው በጣም እየተስፋፋ የነበረ ጥያቄ ምንድነው? አንዳንዶቹ የረመዳንን የሰደቀተል ፊጥር ስንሰጥ አገራችን ላይ ኢትዮጵያ ላይ ይወጣልን ብለን ስንልክ በአገሩ በዚያ ውጭ ሀገር ባለው ኢትዮጵያ ውስጥ ባለው ሂሳብ ነው እየሰጠን የነበረውና እንዴት ይሆናል ነው። እንደኔ አይመስለኝም። አስሉ እኮ መወጣት ያለበት በያለንበት ቦታ ነው። ከያለንበት ቦታ ተነስቶ ሲሄድ እዚያ ሄዶ ቀንሶ መሰጠት ያለበት አይመስለኝም። አንዳንዶቹ እንዲያውም መጨመር ቢድዓ ነው ስለተባለ ስለጨመርን እንቀጣ ይሆናል ወይ ነው። መጨመር ንቆት ይሄ ነብዩ የወሰኑትን ንቆ ይሄ ምን ይረባል ደግሞ ይቺ ስጦታ ናት እንዴ ብሎ ከሰጠ አዎ ይሄ ቢድዓ ነው፣ ሙንከር ነው፣ የነብዩን ተሽሪዕ ነው እየናቀ ያለው፣ የአላህን ህግ ነው እየጣሰ ያለው። አይ ለድሆች የበለጠ ጨምራለሁኝ ብሎ ከጨመረ ጀዛሁላሁ ኸይረን በጣም ነው እንትን የምንለው፣ እናመሰግናለን። ስለ እኔ ግን ያ ጭማሬ ምናምን ሳይሆን በሳዑዲ ውስጥ የሚኖሩ ሰዎች፣ በአሜሪካ የሚኖሩ ሰዎች ሰደቀተል ፊጥር የወጀበባቸው በኢትዮጵያ ውስጥ ካለው 2 እጥፍ 3 እጥፍ ስለሆነ ያንን እዚያ ኢትዮጵያ ሲልኩ እንዳለ ነው እንጂ መላክ ያለባቸው ቀንሰው በኢትዮጵያ ተሳስበው አይደለም። ይሄማ ዘዴ ነው የሚሆነው፣ መቀነሻ መሸሻ። ልዩነቶች እየበዙ ሲሄዱ በጣም ነው የሚያስጠላውና ሸርዓን የወጀበብህን አልሰጠህም ብዬ ነው የማስበው። ስለዚህ ቀንሳችሁ የላካችሁ ልታወጡ ይገባችኋል፣ ቀርቶባችኋል ብዬ ነው የማስበው። እርግጥ አንዳንድ ሰዎች በፍጹም መረጃ የለህም እያሉኝ ነው። ኢንሻአላህ መረጃ ያለው ሰው ይረዳኝ ይሆናል ኢንሻአላህ። ሰላም አለይኩም። ሰላም አለይኩም። አሎ። ጠይብ፣ ቴሌፎኑ ብዙም ያነሳ አይደለም። የዛሬው ቴሌፎን ያው ብዙም አያስተማምንም። ናም።
ሰላሙ አለይኩም ያ ሼክ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረ።
እሺ።
የመሐላ ከፋራ ነበረብኝና 10 ምስኪኖች ያብላ የሚለውን እንደዚህ ስራ የፈቱ ሰዎች እኔ ቤት ያሉትን እነሱን ባበላ እንዴት ይታያል?
ምን ቤት ያሉትን?
ስራ የፈቱ ማለት ነው። አሁን ስራ አቋርጠው ኢጃዛ ቤት ያሉ ሰዎችን እንደዚህ ባበላ እንዴት ይታያል?
እኛ በየትስ ቢሆኑ ድሃ ከሆኑ ችግረኞች ከሆኑ ይሆናል። ችግረኞች ናቸው ብለህ ካመንክ ግን ስራ ባለመኖሩ ስራ የሌለው ሁሉ ድሃ ነው ማለት አይደለም። የአሁኑ ደግሞ ስራ ማጣት በድንገት የመጣ ነገር ስለሆነ ስራ ላይ የነበሩ ናቸው፣ በትክክል ድሃዎች ናቸው ወይ የሚለውን ነገር ማጣራት ያስፈልጋል።
አይዋ።
بارك الله فيك. طيب، جزاكم الله خيرا. ሱብሓነላህ፣ አብዛኛው ጥያቄው ደግሞ ሰው ዛሬ ዒድ አልሰገድንም ለብቻም ቢሆን ቤት ስገዱ የሚለውን ነገር አሁን ነው የሰማነው የሚሉ ሰዎች አሉ። ኧረ ምንም ችግር የለውም ባትሰግዱም፣ እንደው ቢሰግዱ ይችላሉ፣ ይሰግዱ ይወደዳል ነው እንጂ ይህን ያህል ግዴታ ነው አልተባለም። ኢንሻአላህ በሰፈራችሁ የሚሰግዱ ሰዎች ስላሉ፣ በየአካባቢያችን የሰገዱ ሰዎች ስላሉ ኢንሻአላህ ይሰቅጥልናል። ናም። ጀዛኩም ላሁ ኸይረን። جزاكم الله خيرا، بارك الله فيكم. نلتقي في لقاء آخر إن شاء الله. نعم. وعليكم السلام ورحمة الله.
ጥያቄ ነበረኝ ሼህ።
እ
ጥያቄ።
ምን አለኝ?
ጥያቄ ነበረ።
አይዋ እስቲ ሞክሪ፣ አልሰማም ብቻ።
ዘካተል ፈጥር እኔ ሳውዲ ነው ያለሁት። ዘካተል ፈጥር በልጄም በራሴም አወጣለሁ። ከዛ ለባልተቤቴ ደውዬ ለልጁ ዘካት አወጣለታለህ እንዴ ብዬ ስለው በሌላ ነገር ነው እንጂ የምረዳው ዘካተል ፍጥር አይወጅብበትም ብለውኛል አለ። ይሄን ለመጠየቅ ነበር።
አይ የልጁ አይወጅብብህ ነው የእሱ አይወጅብበትም?
የልጁ ለአንተ አይወጅብብህም፣ በሌላ ነገር እርዳው እንጂ ዘካተል ፍጥር አይወጅብህም ብለውኛል አለ። ደውዬ ጠይቄው ነበር ማለት ነው።
ኧረ የሚወጅበት ይመስለኛል። ለምንድን ነው የማይወጅበት? እሱ አባት አይደል እንዴ?
እንጃ፣ አዎ፣ የዛ የእኛ ሀገር ቃልቾችን ጠይቂያቸው አይወጅብህም ብለውኛል አለ።
ላ ላ ላ ላ፣ ለቤተሰቡ፣ ለልጆቹ፣ ለሚስቱ፣ ለትንሹም ለትልቁም እንኳን ለተወለደው ለጽንሱ እንኳን ማድረግ ይወደዳል ነው የሚሉት።
አዎ፣ እና ደግሞ እዛ ያሉትን ልጆች እና ለልጆቹ ማውጣት ትችላለህ፣ ለምን እሱን ነጠልከው ብዬ ስለው እንደዛ ስላሉኝ እኔ አውጥቼ አላውቅም ለልጄ አለኝ።
ላላ ሊያወጣ ግዴታው ነው። ይሄ ያሉት ሰዎች ሙራጃ ያርጉ። ምናልባት አጠገቡ ስለሌለ ብለው ከሆነ አጠገቡ መኖሩ ሸርጥ አይደለም።
ጀዛከላህ።
የእሱ ተቀላቢዎች ከሆኑ ማድረግ አለበት።
እንደዛ ስላለኝ ነው ማለት ነው። ጀዛኩም አላህ ኸይር።
እሺ፣ ሰላም አለይኩም።
አለይኩም ሰላም።